የማንቸስተር ዩናይትድ ተጫዋቾች እንግዲህ ለሀገራቸው ጨዋታዎችን እያደረጉ እንደሆነ ይታወቃል። ጥሩ ጊዜ እያሳለፉ ያሉ ተጫዋቾች አሉ። እንደዚሁም ደግሞ ጥሩ የሚባል እንቅስቃሴንም ደግሞ ያስመለከቱ ተጫዋቾች አሉ ማለት ነው። ስለዚህ በዚህ ፕሮግራም ላይ እንግዲህ የማንቸስተር ዩናይትድ ተጫዋቾች በሀገራቸው ያላቸው አቋም እንዴት ነበር፣ ወይም ደግሞ ምን አይነት እንቅስቃሴን አደረጉ፣ ጉዳት ሳለ የለም የሚለውን ነገር ለማየት እንሞክራለን ማለት ነው። ሰላም፣ እንዴት ናችሁ? ይህ ማንቸስተር ዩናይትድን ብቻ በተመለከተ አጫጭር ዜናዎች እንደዚሁም ደግሞ ሰፋ ያሉና በጥልቀት የሚዳሰሱ ፕሮግራሞች የሚቀርቡበት የማንቸስተር ዩናይትድ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ እንግዲህ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። አዲስ ካልሆናችሁና ደግሞ ቤተሰብ ከሆናችሁ ደግሞ share እያደረጋችሁ ይጠቅማችኋል ለምትሏቸው ወዳጅ ዘመዶቻችሁ እንግዲህ ማዳረሳችሁን እንዳትረሱ ማለት ነው። እንግዲህ በ international break ምክንያት ወይም ደግሞ በሀገራት ጨዋታ በ friendly ም ነው፣ እንደዚሁም ደግሞ Nations League ም አለ፣ የአፍሪካ ዋንጫ ማጣሪያም አለ። በተለያዩ ምክንያቶች የሊግ ውድድሮች እየተደረጉ አይደለም። በተለይ ለእግር ኳስ አፍቃሪያን የሚያስደብረው part ይሄኛው ነው። አሁን ቢያንስ አንድ ሳምንቱ እንግዲህ በዛ መልኩ almost አልፏል ማለት ነው። ግን ደግሞ የሀገራት ጨዋታዎች እየተደረጉ ስለሆነ አንዳንዶቹ Nations League እንግዲህ የተቋቋመው ወይም ደግሞ የመጣው እንደምናስታውሰው friendly ለ friendly ፊፋ የሚሰጠው break አለ። ማጣሪያ ላለባቸው ማጣሪያ፣ ለ friendly ም ደግሞ እንደዚሁ የሚሰጠው አለና ያንን friendly እንደ ሊግ አድርገ ነው Nations League የሚል ፕሮግራም ወይም ውድድር እናርግ ብለው ነው እንግዲህ አውሮፓውያኑ በ Nations League እየተጫወቱ ያሉት ማለት ነው። ሌሎቹ ግን የ friendly match ን ነው የሚያደርጉት። እንደዚሁ አፍሪካ ውስጥ ደግሞ የአፍሪካ ዋንጫ ማጣሪያ እንደዚሁ አለ ማለት ነው። ስለዚህ የማጣሪያ ጨዋታዎችም ጨምሮ በዛ መሀል የሚደረጉ ናቸው። ማንቸስተር ዩናይትድ እንግዲህ በርከት ያሉ ተጫዋቾችን ለብሔራዊ ቡድን ማስመረጡ የሚታወስ ነው። በርከት ያሉ ተጫዋቾችን ለብሔራዊ ቡድን አስመርጧል ማለት ብቻ ሳይሆን ያስመረጣቸውም ተጫዋቾች ወደ ብሔራዊ ቡድናቸው ሄደው ዋና የሚባሉ ተጫዋቾች ናቸው። አንዳንዶቹ እንዲሁም አምበሎች የሚሆኑ ጭምር ናቸው። ግን ብዙዎቹ ግን ለብሔራዊ ቡድን ቋሚ ተሰላፊ የሚሆኑ ናቸው ማለት ነው። ማንቸስተር ዩናይትድ ውስጥ bench ሆነው እንኳን ወደ ሀገራቸው ሲሄዱ best የሚሆኑ ተጫዋቾች ጥቂት አይባሉም ማለት ነው። ለምሳሌ ማክቶሚናይ እንግዲህ እስኪወጣ ድረስ ወጥቷል እንጂ ከመውጣቱ በፊት ማንቸስተር ዩናይትድ ውስጥ ቋሚ ተሰላፊ አይደለም አልነበረም። ግን ደግሞ ወደ ስኮትላንድ ብሔራዊ ቡድን በሚያቀናበት ጊዜ ግን ቋሚ ተሰላፊ ሆኖ ነው የሚጫወተው። እንደ ክርስቲያን ኤሪክሰንም ጨምረን ብናየው ክርስቲያን ኤሪክሰንም እንግዲህ ማንቸስተር ዩናይትድ ውስጥ አሁንም ድረስ bench እየሆነ ወይ ተቀይሮ እየገባ ምናምን ነው የሚያደርገው እንጂ በቋሚነት ጨዋታዎችን ሲያደርግ አናየውም። ግን እሱንም ጨምሮ ግን ለብሔራዊ ቡድን ቁልፍ ተጫዋች ነው ማለት ነው። እንግዲህ ይሄ ነገር የሚያሳየን ነገር አለ በጥቂቱ። ምንድን ነው like ከየብሔራዊ ቡድናቸው ምርጥ የሚባሉ ወይም ደግሞ ዩናይትድ እንደ ስብስብ ደረጃ ወይም እንዳሉ ተጫዋቾች ካየናቸው እንግዲህ ጥሩ ጥሩ የሚባሉ ተጫዋቾችን እንዳካተተ ወይም ደግሞ ጥሩ ጥሩ የሚባሉ ተጫዋቾችን በውስጡ እንዳቀፈ ትልቅ ማሳያ ሊሆን ይችላል ማለት ነውና እስኪ ተጫዋቾቹን ደግሞ አንድ በአንድ ምን አይነት ጊዜን አሳለፉ የሚለውን ነገር በቁጥሯዊም እንደዚሁም ደግሞ ጠቅለልም እያደረግን ለመዳሰስ እንሞክራለን ማለት ነው። የመጀመሪያው እንግዲህ የምናየው አሰልጣኝ ኤሪክ ቴንሃግ ከሊቨርፑሉ ጨዋታ በኋላ እንግዲህ በምናስታውሰው መልኩ አንድ የተናገሩት ነገር ነበረ። ያም ምንድነው? ስለ ማኑኤል ኡጋርቴ በተጠየቁት ጊዜ እኔ ሃሪ ፖተርን አይደለሁም፣ እንዲደርስ ማድረግ አልቻልኩም አልችልምም እና እሱ ደግሞ ከተጫወተ አጠቃላይ ለፒኤስጂ ከተጫወተ ራሱ ብዙ ጊዜው ስለሆነ fit ላይሆን ስለሚችል ምናልባት ሳምንታትም ወራትንም ሊወስድ ይችላል የሚል አወዛጋቢ አስተያየትን ሰጥተው ነበረ። እንደምናስታውሰው እንግዲህ ልክ ነው። ለፒኤስጂ ብዙ ጨዋታዎችን አላደረገም። በተለይ በቃ ወደ መጨረሻው ወራት አካባቢ ላይ እንግዲህ በቻምፒየንስ ሊግም ጨምሮ ብዙ የሚባሉ ጨዋታዎችን አላደረገም። ነገር ግን በኮፓ አሜሪካ ውድድር ላይ እንግዲህ የማርሴሎ ቤልሳው ዩራጋይ ላይ በደንብ ተጫውቶ ዋና ተጫዋች ሆኖ ጥሩ የሚባል defensive midfielder ሆኖ እንግዲህ ማሳለፉ የሚታወቅ ነው። እሳቸው እሱን ለምን consider እንዳላደረጉት ባይታወቅም ግን fitness ኡ ገና ነው። እንዲሁም ሳምንታትን፣ አንድ ሳምንት አይደለም ያሉት፣ ሳምንታትን ምናልባትም ወራትን ሊያስፈልገው ይችላል ብለው ነበር። ግን ደግሞ ከፓራጓይ ጋር የነበረውን ጨዋታ ከተመለከትን ማኑኤል ኡጋርቴ ለ79 ደቂቃ ያህል ተጫውቷል። ምርጥ የሚባል እንቅስቃሴን እንዳደረገ እንግዲህ በስፋት እየተነገረለት ይገኛል ማለት ነው። ጥሩ rating ም እንዳለው ይታወቃል። ግን ደግሞ ወደ ምን አይነት እንቅስቃሴ ያደረገ ከሚለው ከመጀመራችን በፊት አንድ የሚገርም stat አለው ይሄ ልጅ፣ ብዙም ተደጋግሞ ያልተነገረ። ይሄ ምንድን ነው? ላለፉት 5 season ይሄ ልጅ በ professional ደረጃ እግር ኳስ መጫወት የጀመረው፣ በ professional ደረጃ እግር ኳስ መጫወት ከጀመረ 5 season ሆኖታል ማኑኤል ኡጋርቴ ማለት ነው። እና ባለፉት 5 season እንግዲህ አንድም ኳስ ተሳስቶ ቀጥታ ወደ ጎል የገባበት ምንም አይነት አጋጣሚ የለም ማለት ነው። እንዳለ ከተሳሳተ እንኳን ቀጥታ ወደ ጎል የሚገባ አይደለም እንጂ ቀጥታ ልክ እሱ ተሳስቶ ቀጥታ ጎል የሆነ በቃ ይሄ error led to goal የሚለው አለ አይደል? አሁን በተደጋጋሚ ካሴሚሮ የሚሰራቸው ስህተቶች፣ እንደሱ አይነት ስህተት ላለፉት 5 season ኦች ማኑኤል ኡጋርቴ ምንም አይነት ስህተት እንደሱ አይነት ስህተት እንዳልተሳሳተ እንግዲህ አስደናቂ stat ወጥቶ እንግዲህ ብዙዎች ዘንድ መነጋገሪያ እየሆነ ይገኛል። እንግዲህ በዩራጓይን ወክሎ እንግዲህ በማርሴሎ ቤልሳው ዩራጓይ ውስጥ እንግዲህ ለ79 ደቂቃ ያህል ተጫውተዋል። ይሄ ልጅ በ89 ደቂቃ ውስጥ እንግዲህ 85 ጊዜ ኳስን touch ማድረግ ችሎ ነበር። እንደዚሁም ደግሞ pass ካደረጋቸው 60 pass ኦች እንግዲህ 87% ኡ የተሳኩ ነበሩ ማለት ነው። እንግዲህ ይሄ ልጅ ከ60 pass ኡ እንግዲህ long ball አይጫወትም እንደሚታወቀው። የዚህ ልጅ ከዚህ በፊት የነበረውን ፕሮግራም ከተመለከታችሁት፣ ካልተመለከታችሁት መለስ ብላችሁ ካያችሁት ስለ ማኑኤል ኡጋርቴ ሰፋ አድርገን በሰራነው ፕሮግራማችን ላይ ይሄ ልጅ long ball ኦችን አይደለም የሚጠቀመው ወይም ደግሞ በጣም risky የሆኑ ምናምን ኳሶችን አይደለም የሚያደርገው። ወደ ጎን የመሳሰሉትን ወይም እዛው ፊት ለፊት ያሉትን ነገሮች ላይ ነው focus የሚያደርገው እንጂ ይሄ long ball ላይ ምናምን የሚጫወት አይነት ተጫዋች አይደለም። ግን በዚህ ጨዋታ ላይ ግን ከፓራጓይ ጋር በተደረገው ጨዋታ ላይ ግን ወደ 12 የሚሆኑ long ball ኦችን አድርጎ ነበረ። ከነዛ long ball ኦች እንግዲህ ስምንቱ accurate ነበሩ ወይንም ደግሞ የተሳኩ ነበሩ ማለት ነው። በትክክል target ኡን አግኝቷል። ካረጋቸው 12ቱ ስምንቱን accurate አድርጓል ማለት ነው። መጥፎ የሚባል አይደለም። ምክንያቱም 12 long ball አድርጎ ይሄ ልጅ ወደኋላ holding አማካይ ነው፣ ኋላ ላይ የሚቀር ልጅ ነው። ከኋላ ነው እንግዲህ 12 long ball ኦችን አድርጎ ስምንቱ accurate ነበሩ ወይም ተሳክቶለታል ማለት ነው። በአጠቃላይ ግን ከ60 pass ኦች እንግዲህ 60 pass አድርጎ 52ቱ accurate ነበሩ፣ ወደ 87% ይሆናል ማለት ነው። በመከላከሉ ረገድ እንግዲህ እንዳልኳችሁ በ5 season የተደረገውም ጨምሮ በጣም እየተደነቀ ወይም እየተወራለት ያለ ተጫዋች ነው። እንግዲህ ታች ላይ በተደረገ ወይም ground duel በሚሉት ደግሞ እንግዲህ 12 ጊዜ ground duel አድርጎ ከ12ቱ ዘጠኙን አሸንፏል ማለት ነው። በመሬት በኩል በመከላከል በሚለው ከ12ቱ ዘጠኙን አሸንፏል። Aerial duel በሚለው ወይም ደግሞ ከላይ ዘሎ አላ ተሻምቶ ምናምን ኳስን በማስጣል መልኩ ደግሞ ከተመለከትነው ደግሞ አራት ጊዜ aerial duel ኦችን አድርጎ ወይም ደግሞ ከተጋጣሚ ጋር እንደሱ ጊዜ ተገናኝቶ ሶስቱን በድል አጠናቋል ወይም ደግሞ ኳሱን ወደሚፈልገው ቦታ መልሶታል ማለት ነው። እንደ አጠቃላይ ደግሞ በ SofaScore 7.3 rating ተሰጥቶታል ማለት ነው። ስለዚህ እንደ አጠቃላይ ሲገመገም ምርጥ የሚባል እንቅስቃሴ ነው ያደረገው። ጥሩ የሚባል በተለይ አሰልጣኝ ኤሪክ ቴን ሃግ fit ለመሆን ገና ሳምንታትና ወራት ይጠብቁታል ወይም ይቀሩታል ያሉ ሁለት ተጫዋች በዚህ መልኩ perform ሲያደርግ almost ከበቂ በላይ ነው ማለት ይቻላል ማለት ነው። ስለዚህ ማኑኤል ኡጋርቴ ጥሩ የሚባል የውድድር ጊዜ ነው ያሳለፈው ማለት ነውና የምናደርገው መጀመሪያ ላይ ጥሩ ጥሩ የሚባል ያደረጉት እነማን ናቸው፣ ጥሩ የማይባል ደግሞ ያደረጉት ከነሱ ውስጥ ደግሞ እነማን ናቸው የሚለውን ነገር ነው ለማየት የምንሞክረው ማለት ነው። እንግዲህ ወደ ፖርቹጋሎቹ duos ወይም ደግሞ ተጣማሪዎች እንግዲህ ስንመለከት ብሩኖ ፈርናንዴዝ እና ዲያጎ ዳሎን እናገኛለን። ብሩኖ ፈርናንዴዝ እንግዲህ ወደ 90 ደቂቃ ተጫውቷል። ሙሉ ጨዋታ ተጫውቶ ነበረ ለፖርቹጋል ከክሮኤሽያ በነበራቸው ጨዋታ ላይ እንግዲህ ተጫውቶ ነበረ። ሙሉ 90 ደቂቃ ተጫውቶ ነበረ። አንድ assist አድርጎ ነበረ። ለዲያጎ ዳሎ assist አድርጎለት የነበረው 55 touch ኦችን አድርጎ ነበር። በ pass ደረጃ ካየነው ደግሞ 45 pass ኦችን አድርጎ እንግዲህ ከ45ቱ 41ዱ ስኬታማ ወይም ደግሞ accurate የሆኑ pass ኦች ሆኖ ተመዝግቦለታል። በ percent ም ካየነው ወደ 91% ይሆናል ማለት ነው። Key pass ኦች ወይም ደግሞ ቁልፍ ኳሶች በሚሉት ደግሞ ከተመለከትን አንድ ቁልፍ ኳስን እንግዲህ ብሩኖ ፈርናንዴዝ በ90 ደቂቃ ውስጥ create አድርጎ ወይም ደግሞ ፈጥሮ ነበረ። Long ball ኦችን ካየን እንግዲህ ሁለት long ball ኦችን አድርጎ ወይም ደግሞ ረጅም ኳሶችን ልኮ እንግዲህ ከሁለቱ አንዱ ተሳክቶለታል ማለት ነው። 50-50 ማለት ነው። 50% ተሳክቷል፣ 50% አልተሳካም ማለት ነው። እንግዲህ big chance created በሚለው ደግሞ stat ካየነው ደግሞ አንድ big chance create አድርጓል ማለት ነው። On target ሁለት on target ኦችን አድርጓል፣ off target አንድ አድርጓል። እንደዚሁም block ያደረጋቸው shot ኦችም እንግዲህ ወደ አንድ ሆነዋል ማለት ነው። በ ground duel ካየነው እንግዲህ ከአምስቱ አንድ ነው ያደረገው። በዚህኛው ነው ብዙ እንትን የማይለው፣ ግን ከሞላ ጎደል ጥሩ የሚባል እንቅስቃሴን አስመልክቶን ነበረ። በ SofaScore ም እንግዲህ 7.6 rating ን ያገኘ ተጫዋች አስብሎታል ማለት ነው። የቡድን አጋሩና የማንቸስተር ዩናይትድ አጋሩ እንደዚሁ ወደ ዲያጎ ዳሎ ደግሞ ስንመለከት እንግዲህ ዲያጎ ዳሎ እንግዲህ ከ full back ተነስቶ በዛ ጨዋታ ላይ አንድ ጎል ማስቆጠር ችሎ ነበረ። ሁለት ኳሶችን clear አድርጓል። እንደዚሁም intercept አንድ intercept አድርጓል። አጠቃላይ total tackle ሶስት tackle ኦችን ወርዶ ነበር እንግዲህ እንደዚሁም ደግሞ ሁለት ጊዜ dribble አድርጎ አልፎ ነበር። አንድ ደግሞ የመጨረሻ ሰው ሆኖ tackle ወርዶ ኳስን ማሸነፍ ችሎ ነበር። ግን ዲያጎ ዳሎ የሚያስቀው ነገር በዚህ ጨዋታ ላይ አንድ ለራሱ ማስቆጠረ እንደዚሁም ለክሮሺያዎችም አንድ አስቆጥሯል ማለት ነውና ለሁለቱም ነበረ ሳያዳላ በእኩልነት ለዚህኛውም ለዛኛው ነበር ጎል ያስቆጠረው የነበረው ማለት ነው። እንግዲህ በ ground duel ደግሞ ከተመለከትነው ከስምንቱ ሶስቱን ground duel ኦች እንግዲህ ዲያጎ ዳሎ አሸንፏል ማለት ነው። እና እዚህ ጋር ግን አንድ ማነጻጸሪያ ለማቅረብ ያህል እንግዲህ ቅድም የማኑኤል ኡጋርቴን አንስቼላችሁ ነበር አይደለ? በ ground duel ደረጃ 12 ground duel ኦችን አድርጓል የሚለው ነገርና ከዲያጎ ጋር ወይም ከዳሎ ጋር ስታየው እንግዲህ ወደ አራት የሚጠጋ duel ኦችን ወይም ደግሞ በታች በኩል ያለውን charge ለማድረግ ማኑኤል ኡጋርቴ ሞክሯል። ምን ያህል defensive እንደሆነ በደንብ የሚያሳይ ነው ተብሎ ይታሰባል ማለት ነው። አሁን ደግሞ ወደ እንግሊዞቹ ጋር እንሂድ። እንግዲህ በእንግሊዞቹ በኩል ደግሞ ስንመለከት እንግዲህ ሃሪ ማጓየርና ኮቢ ሜይኑ በዛ ጨዋታ ላይ እንግዲህ ተጫውቶ ስለነበረ የእነሱ ደግሞ ምን ይመስላል የሚለውን ለማየት ስንሞክር እንግዲህ ከሃሪ ማጓየር ስንጀምር ሃሪ ማጓየር እንግዲህ በዚህኛው በአዲሱ በካርስሌም እንግዲህ አመራር ስር እንደዚሁ ተመራጭ መሆን የቻለ ተከላካይ ሆኗል። በፊት ሳውዝጌት ብቻ ነበር አይደለ? ማንቸስተር ዩናይትድ ራሱ መጥፎ የሚባል season ን አሳለፈ ተብሎ፣ ነገር ግን ሳውዝጌት still እሱን ይመርጠው ነበረና አሁንም እንግዲህ ካርስሊ የሚባለው አዲሱ ወይም interim coach ወይም ጊዜያዊ አሰልጣኝ መርጦ ለ85 ደቂቃ ያህል አጫውቶት ነበረ። ሶስት clearance ኦችን አድርጓል። አንድ intercept አድርጓል። አንድ tackle አድርጓል። በ ground duel በኩል ከሁለቱ አንዱን አሸንፏል። የሚገርመው የ aerial duel ኡ ነው። ይሄ ልጅ እንግዲህ በ aerial duel ደረጃ ወይም ደግሞ የአየር ላይ ኳስ እንግዲህ ምን ያህል perfect እንደሆነ የምታውቁት አራት ጊዜ ሞክሯል፣ ወይም ደግሞ አራት ጊዜ aerial duel ኦች አጋጥሞታል። ከአራቱም አራቱንም ነበረ ማሸነፍ የቻለው ማለት ነው። እና በአየር ላይ ኳስ እንግዲህ ሃሪ ማጓየርን የሚስተካከለው እንደሌለ ድጋሚ በተሰጠው እድል፣ እንደ አዲስ በተሰጠው እድል እንግዲህ ጥሩ የሚባል performance ን አሳይቶ በ SofaScore ም እንግዲህ 7.1 rating ተሰጥቶት ጨዋታውን በጥሩ ሁኔታ ማጠናቀቅ ችሏል ማለት ነው። እና ጥሩ የሚባል እንቅስቃሴን እንግዲህ እንዳደረገ በደንብ የሚታወቅ ነገር ሆኗል ማለት ነው። በሌላ በኩል ደግሞ እንግዲህ የኮቢ ሜኑን ደግሞ ለማየት ስንሞክር ኮቢ ሜኑ እንግዲህ ተጫውቷል። እንደዚሁም እሱም ተጫውቶ ነበረ። በድሮ የማንቸስተር ዩናይትድ፣ የቀድሞ የማንቸስተር ዩናይትድ ተጫዋች አንሄል ጎሜዝ እንግዲህ ተቀይሮ እስኪወጣ ድረስ ነው የተጫወተው። ከተጫወተው 86 touch ኦችን አድርጓል። እንግዲህ accurate pass በሚለው ሜትሪክ ካየነው ከ78 pass ኦች 72ቱ accurate ነበሩ፣ ወይም 92% ስኬት ነበረው። Long ball ኦች ከሶስቱ አንዱን አሳክቷል ማለት ነው። ጎልና assist ግን በዛ ደረጃ አላደረገም። ግን ከሞላ ጎደል ጥሩ የሚባል እንቅስቃሴ ወይም ደግሞ አሪፍ የሚባል ነገርን አሳይቷል። በ SofaScore ደግሞ ወደ 6.7 rating ተሰጥቶታል ማለት ነው። ሌላኛው ከዚሁ ከአውሮፓ ሳንወጣ እንግዲህ ጆሹዋ ዚርክዚ እና ማቲያስ ዴሊክት አሉ ማለት ነው። እንግዲህ እነሱን ስናይ እንግዲህ ሁለት አይነት ጨዋታ ነው ያሳለፉት። ጆሹዋ ዚርክዚ ምርጥ የሚባል አቋሙን አሳይቶ የጨዋታው ኮከብ ተብሎ ተመርጦ ሲወጣ፣ ለማቲያስ ዴሊክት ግን ጥሩ የሚባል ምሽትን አልነበረም ያሳለፈው። ጆሹዋ ዚርክዚ ጎል አስቆጥሮ assist ም አድርጎ ነው የወጣው። ምርጥ የሚባል እንቅስቃሴ ነበር ሲያደርግ የነበረው። 10 ቁጥር ለብሶ ነው የተጫወተው። ሲጫወትም እንደዛ ቦታ ላይ ነበር ሲጫወት የነበረውና ምርጥ የሚባል እንቅስቃሴውን አስመልክቶ እንግዲህ ከቦስኒያ ጋር በነበረው ጨዋታ ላይ በብዙዎች ዘንድ አድናቆትን አትርፎ ነበር። ማቲያስ ዴሊክት ግን ሁለት የሚሆኑ clear የሆኑ error ኦችን እንግዲህ አድርጎ ቡድኑን ዋጋ አስከፍሎታል። ራሱም ከጨዋታ በኋላ ሲጠየቅ እንግዲህ በማይሆኑ ቃሎች ነው የገለጸው። ራሱን በ F word ኦች ነው የገለጸው የራሱን አቋሙን ማለት ነውና ጥሩ የሚባል እንቅስቃሴ እንዳላደረገ ያውቃል። እንደዚሁም ተጠይቆ ነበር ይሄ ነገር ለወደፊት ለኔዘርላንድ ጥሪህ ላይ ችግር ያመጣሉ ምናምን ነገር ሲባል አላቅም፣ እኔ የቻልኩትን ሞክራለሁ፣ ግን ጥሩ የሚባል ምሽት እንዳላሳለፍኩ ግን የታወቀ ነው ብሏል። አሰልጣኝ ሮናልድ ኪውማን ግን በቃ ነገሮች ተፈጥሯል፣ አሁን ወደፊት ነው ማለት ያለብን፣ የሌላኛውን ጨዋታ ነው focus ማድረግ ያለብን፣ ስህተት ተፈጥሯል፣ የሚታረም ነገር ነው ብሎ ተናግሯል ማለት ነው። ሌላኛው ታዳጊ እንግዲህ ማንቸስተር ዩናይትድ በይፋ እስካሁን ድረስ ፊርማውን ማኖር ያልቻለው፣ አንዳንድ process ኦች ገና ያላለቁለት፣ ከአርሰናል ማንቸስተር ዩናይትድ ያስኮበለለው እንግዲህ ታዳጊው ቺዶ ኦቢ ነው። ቺዶ ኦቢ እንግዲህ ለዴንማርክ ብሔራዊ ቡድን ተጫውቶ ከኖርዌይ ጋር በነበረው ግጥሚያ ላይ እንግዲህ የዴንማርክ under 18 ኑ ማለት ነው፣ ከ18 ዓመት በታች ቡድኑ እንግዲህ 5-3 በሆነ ውጤት የኖርዌይን ብሔራዊ ቡድን ማሸነፍ ችሎ ነበር። በዛ ጨዋታ ላይ እንግዲህ 90ኛው ደቂቃ ላይ ጎል ማስቆጠር ችሎ ነበር። ጥሩ የሚባልም እንቅስቃሴን ማሳየት ችሎ ነበር ማለት ነው። ስለዚህ እሱም ጥሩ የሚባል እንቅስቃሴ ካሳየት ውስጥ ይመደባል ማለት ነው። ወደ አፍሪካ ስንመጣ ደግሞ ሞሮካዊው ኑሰይር ማዝራዊና እንደዚሁም ደግሞ አማድ ዲያሎንም እንግዲህ እንመለከተዋለን ወይም እነሱ እናየዋለን። የአይቮሪ ኮስቱ ተጫዋች ማለት ነው። እንግዲህ ኑሰይር ማዝራዊ እንግዲህ ጥሩ የሚባል እንቅስቃሴ ነበር ያስመለከተን። Clearance ኦቹ ወደ አንድ የሚጠጉ clearance ኦች፣ interception ሁለት፣ total tackle አራት፣ ground duel ደግሞ ከሰባቱ ስድስቱን won አድርጎ ነበረ።
በ pass ደረጃ ደግሞ ከተመለከትነው እንግዲህ ከ49ኙ 45ቱን በስኬት አጠናቆ 92% የ pass accuracy percent ይዞ እንግዲህ አጠናቋል ማለት ነው። እንደ አጠቃላይ 7.3 rating ተሰጥቶታል ማለት ነው። አማድ ዲያሎ ግን በአንጻሩ እንግዲህ ጥሩ የሚባል rating አይደለም ያገኘው የነበረው፣ ወደ 6.7 አካባቢ rating rate ሰጠው። እንደዚሁም በጨዋታ ላይም እንግዲህ በ70ኛው ደቂቃ ላይ ተቀይሮ ወጥቷል። ምንም አይነት ጎልም ሆነ assist አላደረገም። ያን ያህል shine የሚያደርግ እንቅስቃሴን አላደረገም ነበር ማለት ነው። ስለዚህ አማድ ዲያሎ ምርጥ የሚባል እንቅስቃሴ ወይም ደግሞ ጥሩ የሚባል ምሽትን ወይም ጥሩ የሚባል ጊዜን አላሳለፈም ማለት ይቻላል ማለት ነው። እና እነዚህ ይመስላሉ እንግዲህ ማንቸስተር ዩናይትድን የማንቸስተር ዩናይትድ ተጫዋች ሆነው እንግዲህ ሀገራቸውን ወክለው ጨዋታ ካደረጉት መካከል የዳሰስንበት ወይም ደግሞ ምን አይነት እንቅስቃሴን አድርጓል የሚለውን ነገር ለማየት የሞከርንበት ይሄን ይመስላል። ግን ደግሞ ይሄን አይተን ቀጣይ ማንቸስተር ዩናይትድ ከሳውዛምፕተን ነው ጨዋታ ያለውና ከተመለከትነው ጨዋታዎቹ እንደ individual ሌላ ቦታ ላይ ሲሄዱ በተለይ የብሩኖ ፈርናንዴዝ እና የዲያጎ ዳሎን ጥምረት አይታችሁታል ብዬ አስባለሁ። ወይም ደግሞ የእነሱን ጨዋታ፣ የፖርቹጋልን ጨዋታ ካያችሁት የልጆቹን አቅም ፍንትው አድርጎ የሚያሳይ ነገር ነውና በማንቸስተር ዩናይትድ በኩል አሰልጣኝ ኤሪክ ቴን ሃግ ጋር ያለውን ችግር ወይም ደግሞ የ system ችግር እንደሆነ እንጂ የተጫዋቾቹ individual ችግር እንዳልሆነ ወጥተው ያሳዩት ብቃት ምስክር ነው ብዬ አስባለሁ። በእኔ በኩል ያለው አስተያየት እንደዛ ነው። ምክንያቱም ካያችሁ ከማቲያስ ዴሊክትና ከአማድ ዲያሎ ውጪ ሁሉም ምርጥ የሚባል እንቅስቃሴ ነበር ያሳለፉት። እንዳለ ከ7 በላይ ነበር rating ኣቸው ቅድም እንደነገርኳችሁ ማለት ነውና ጥሩ ጥሩ የሚባል እንቅስቃሴ ነው ያደረጉ። ስለዚህ individually ችግር እንደሌለ የሚታወቅ ነው። ማኑኤል ኡጋርቴም እንግዲህ አሰልጣኝ ኤሪክ ቴን ሃግን አሳጥቷቸዋል ማለት ይቻላል፣ fit አይደለም ብለው ስለነበር። ስለዚህ በቀጣይ እንግዲህ ሳውዛምፕተን ጋር በሚደረገው ጨዋታ ላይ እንግዲህ ማኑኤል ኡጋርቴ ሊሰለፍ ይችላል የሚል አንዳንድ ጭምጭምታዎች አሉ። ያው ያሰልፉታል ተብሎ አይጠበቅም። ሊሰለፍ ይችላል ማለት ግድ 90 ደቂቃ ላይሆን ይችላል፣ ግን substitute ሆኖ ወይም ደግሞ ተቀይሮ ገብቶ ጨዋታ ሊያደርግ የሚችልበት chance እንዳለ ይነገራል። ምክንያቱም ያሳየው አቋም ምርጥ የሚባል አቋም መሆኑን ሁሉም ስለማይክደው ማለት ነው። ስለዚህ ከሞላ ጎደል የማንቸስተር ዩናይትድ የብሔራዊ ቡድን duty ያቸው ላይ ያሉት ተጫዋቾች በዚህ መልኩ ጥሩ የሚባል እንቅስቃሴ አሳልፈዋል ማለት ነው እና እኛም ደግሞ ይሄንን የዳሰስንበት ፕሮግራማችን እዚህ ጋር ያበቃል። ስለተከታተላችሁን እናመሰግናለን። Like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ፕሮግራም እስከምንገናኝ ድረስ እንግዲህ መልካም ጊዜ።